አንድ ትልቅ ጉዳይ ለአንድ ዓለም የደረሰበት ጠማን ነቢያቸዋለሁ። ድሮ ያስተማርኩት ነው። አንዱ ከ5 ዓመት በፊት፣ አንዱ ከ2 ዓመት በፊት፣ አንዱ ከዓመት በፊት። ግን ያኔ ሁለተኛ የምትሰሙት ታስታውሳላችሁ፣ ያልሰማችሁ ደግሞ እንደ አዲስ ነው ለእናንተ ማለት ነው። يقول قضية كبيرة وهامة ትልቅ ችግር የገጠመኝ ይላል። ይህ የሚለው ሰው አልሙዘኒ ይባላል። አልሙዘኒ ከነዛ ትላልቅ ዑለማዎች የሚባሉ من السلف ከኛ በፊት ከ1000 ዓመት በፊት የነበረው ከነ ሻፊዒ፣ ከነ ማሊኪ፣ ከነ አሕመድ ብን ሐንበል፣ ከአቡ ሐኒፋ በዚህ ዘመን የነበረው ነው። ትልቅ ዓለም ነው። ልክ ኢማም ነው። ግን ሙሽኪላ ይገርማቸዋል። ይህ የኢማን ድክመት በጃሂሎች ብቻ የሚመጣ ይመስለናል። ግን ሸይጣን በደንብ በደንብ እንትን ቦታ ካገኘ ሽልክ ብሎ ይገባና ዓሊሞችን በጣም ያሳስታል። እና ይህ ዓለም ነው፣ ከቢር ዓለም من ዑለማ አልአኢማ፣ ከነ ሻፊዒ የሚወዳደር ዓለም ነው። ግን ምን ይላል? አንድ ወስወሳ መጣብኝ አለ በዓቂዳ፣ በእኔ ዓቂዳና በኢማኔ ሸይጣን ገብቶ በጣም አጨማለቀኝ አለ። ያኒ ኸጠረ ዐለይሂ ሃጅስ። ሃጅስ ታውቃላችሁ? ሃጅስ መጥፎ ነው። በጭንቅላትህ እየመጣ ያወሰውስሃል። ማን ነው? ምንድን ነው አላህ ማለት? ዲኑ ምንድን ነው? ምናምን ብሎ በዓቂዳ ገብቶ በጣም ያበላሽብሃል ማለት ነው። إذن يقول خاطر وهاجس ይሉታል في قضية التوحيد። በጣም አደገኛ በተውሂድ ውስጥ ገብቶ ሲያሳስትህ ሸይጣን ትልቅ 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 አሸናፊ ነው የሚሆነው። ትልቅ ድል ነው የሚጎናጸፈው ሸይጣን። فقال المزني ይህ ዓለም ምን ይላል? ليس هناك أحد يستطيع أن يخرج عني هذه الشكوك። ይህን አሁን በእኔ የወደቀው በአላህ ያለኝ ጥርጣሬ ወይም በዲን ያለኝ ጥርጣሬ ሸይጣን የተጫወተብኝ ይህን ከልቤ ቀርፎ የሚያወጣልኝ ሻፊዒ ካልሆነ ሌላ ዓለም አይችለውም እና ወደ ኢማም ሻፊዒ መሄድ አለብን አለ። ወደ ሻፊዒ መሄድ አለብኝ፣ ምክንያቱም ማንኛውም ዓለም የኔ ወስወሳና የኔ የዓቂዳ ችግር ሊያወጣብኝ አይችልም። ወንድሞች እና እህቶች፣ ይህ ዓለም የደረሰበት እንግዲህ ወደኛ የሚደርስ ነገር ነው። ስለዚህ በደንብ መጠንቀቅ አለብን። የት እንደምንሄድ ማወቅ አለብን። يسموه هاجس። ሃጅስ ማለት ዝም ብሎ ወስወሳ ነው፣ በጭንቅላትህም ይመጣል። አንዳንድ ጊዜ ሰሓባ አንድ ጊዜ ይህን አይነት በሽታ መጣባቸውና ወደ ነቢያችን ሄደው ችግራቸውን ነገሩ። ያን አንዳንድ ጊዜ በዓቂዳ ምን ይልሃል መሰለን፣ ሰማይና መሬት አላህ ነው የፈጠረው፣ ዓርሽና ኩርሲ አላህ ነው የፈጠረው፣ ባህሩ፣ ንፋሱ፣ እንስሳዎች ሁሉ አላህ ነው የፈጠረው። طيب አላህ ማፈጠረ ይልሃል። እና ደከም ያለ እንትን ካለህ እዚህ ላይ ትጠፋለህ ማለት ነው። طيب فعلمت أن أحدا لا يعلم علمك አለው ለሻፊዒ። ወደ ሻፊዒ ሄዱና ይህ አልሙዘኒ የሚባለው فقال يا إمام مسألة في التوحيد وشككني الشيطان፣ ሸይጣን በጭንቅላጤ የመጣ ያወሰውሰኛልና በጥርጣሬ እስከምገባ አደረገኝ። فعلمت أن أحدا لا يعلم علمك፣ እንዳንተ ዓለም ካንተ በላይ ዓለም የለም ብዬ ነው የመጣሁ ይላል። ለሻፊዒ ነው። فغضب الشافعي። ሙዘኒ ዓለም ይህን አይነት ወስወሳ ያመጣ እንግዲህ ሌላ ሰው ያልተማረ ተራ ሰው ምን ሊሆን ነው? فغضب الشافعي ثم قال يا ሙዘኒ አለው፣ نعم أتعلم أين أنت? አሁን አሁን በዚህ በተቀመጥክበት መስጂድ የት እንዳለህ ታውቃለህ? قلت أعلم፣ አዎ አውቃለሁ አለው። እዚህ መስጊድ የሻፊዒ መስጊድ ነው ያለሁ አለው። قال هذا مكان أغرق الله فرعون፣ በግብፅ አገር ነው።
ይህ አሁን ያለህበት ቦታ እኮ አላህ ስብሓነ ወተዓላ ፊርዖን ሚሊዮን ወታደር ይዞ ሲመጣ በዚህ ባህር ያሰጠመውና ያገደለው በዚህ ባህር ይህ እኮ ነው ቦታው አለ። ከዛ ቀጥሎ ምን አለው ሻፊዒ? أبلغك أن رسول الله صلى الله عليه وسلم أمر بالسؤال عنه ነቢያችን صلى الله عليه وسلم ስለዚህ ቦታ يعني ፊርዖንና ወታደሮቹ የጠፋበት ቦታ ነቢያችን ጠይቆ ያውቃሉ? የት ነው ብለው ጠይቀው ያውቃሉ አለው። قال لا አልጠየቁም። قال هل تكلم الصحابة ليعرفوا أين الموضع ሙሳ የጠፋበት ሙሳ እንትኑ ፊርዖን የሞተበትና በባህር የሰጠመበት ፊርዖን ቦታ ስለዚህ ሰሓባ ተናግረው ያውቃሉ አለው። قلت لا ስለዚህ አይናገሩም። قال المزني ما علاقة البحر بالسؤال አሁን ሙዘኒ ምን ይላል? እንዴት ነው ሻፊዒ ስለ ባህር እኔ ስለ ወስወሳ ስለ ሸይጣን መጥቼ ስጠይቀው ስለ ባህር ምናምን ምን አመጣው ይላል። قال الشافعي تدري كم نجما في السماء አንተ ሙዘኒ በሰማይ ስንት ከዋክብት እንዳሉ ታውቃለህ? قال لا ما أعرف. فخذ أي نجم እስቲ አንድ ኮከብ ውሰድና من هذه النجوم هل تعرف جنسها ምን አይነት ኮከብ እንደሆነች ምንድነው ከየት ተሰራች መቼ ተሰራች መቼ ታውቃለህ? طيب መቼ ወጣች? ስንት አመት ሆኖታል? ይህ ኮከብ ስንት አመት ሆኖታል? منذ ماذا خلق؟ قلت لا ምን አሳወቀኝ ስለ ኮከብ አለው። قال أنت لا تدري عن شيء تراه بعينك በአይንህ የምታያቸው ፍጥረቶች ስለ ባህር፣ ስለ ኮከብ፣ ስለ ጨረቃ፣ ስለ ፀሐይ በአይንህ የምታያቸው ስለ እነሱ ምንም አታውቅም። تريد أن تعرف خالقه እነዚህን የፈጠረ ጌታ ስለ እሱ ማወቅ ትፈልጋለህ? የሁላችሁ እንዴት አይነት ጭንቅላት ነው ወላሂ። ስለ ከዋክብት ጠየቅኩ አላቅም አልከኝ። ስለ ባህር ጠየቅኩ አላቅም አልከኝ። ጠይብ ባህርና ከዋክብት የፈጠረ ጌታ ስለሱ ለማወቅ ትፈልጋለህ? تريد أن تعرف خالقه الذي لا تراه سبحانه وتعالى سبحانه በአይን የማይታይ ጌታ ስለሱ ለማወቅ ትፈልጋለህ? እንደገና ጠየቀው ሻፊዒ። ثم سألني عن مسألة في الوضوء ይኸውላችሁ ምን ለመድረስ ነው የፈለገው ሻፊዒ? ስማ ሙዘኒ አለው፣ እስቲ ልጠይቅህ ስለ ውዱእ አለው። سألني من دقائق مسائل الوضوء ዑለማዎች ብቻ የሚያውቁት ስለ ውዱእ ጠየቀኝ አለ። لكن አላወቅኩ፣ ተሳሳትኩ፣ መልሱ ተሳሳትኩ አለ። ثم فرعها ያ ጥያቄ ደግሞ ብትንትን አድርጎ ደግሞ ትናንሽ ትላልቅ ምናምን አውጥቶ ስለ ብዙ የውዱእ ነገር ጠየቀኝ። ወደቅኩ አለ፣ ለመመለስ አልቻልኩም። ሱብሓነላህ። فقال للشافعي أشيء تحتاج إليه في اليوم 5 مرات በቀን 5 ጊዜ የሚያስፈልግህ ስለ ውዱእ ስለ ሰላት ይህን ያላወክ ስለ አላህ ለማወቅ ትፈልጋለህ? ምንድነህ አንተ አለው። ስለ ውዱእ ስጠይቅህ 5 6 ጥያቄ አልመለስክም። አላህ ማንነቱን ባህሪያቱን ለማወቅ አንተ ስለ አላህ ለማወቅ ትፈልጋለህ? ኢዘን ሀጅስ ፊ ደሚሪ እንግዲህ ይህ በአእምሮዬና በልቤ የገባ ወሳውስና የሸይጣን ተንኮል መሆኑን አወቅኩ አለ። ከዛ ሻፊዒ ምን አለው? ارجع إلى الله ወደ አላህ ተመለስ። وقل وإلهكم إله واحد لا إله إلا هو الرحمن الرحيم إن في خلق السماوات والأرض ይህን ቅራ አለው። ይህን ቅራና የአላህን ማንነት ልታቅ ነው። قال المزني فاستدل بالمخلوق عن الخالق ሻፊዒ ጉድ ነው አለ። አላህ የፈጠራቸውን ነገር አምጥቶ ስለ አላህ አስተማረኝ አለ። አላህ የፈጠራቸው በእነሱ ምክንያት አድርጎ እሱን እየጠየቀ ስለሱ እየጠየቀ የአላህን ትልቅነትና የአላህን ማንነት የማይታወቅ መሆኑን አስተማረኝ። ከዛ ጤናማ ሆኜ ወደ አገሬ ተመለስኩ አለ። የነበረው ወሳውስ የሸይጣን የጅን የጠላት መሆኑን አወቅኩና በቃ ቀዝቀዝ ብዬ ወደ ኢማኑ ተመለስኩና ወደ አገሬ ተመለስኩ ይላል። إذن ሸይጣን እንኳን እኔና አንተ ዑለማዎቹ አኢማዎቹ እንኳን አልተወም። በደንብ ልብ እንበል ወንድሞች። አንድ እህታችን ወላሂ ወላሂ አጉል ለኩም ከአንድ 10 ቀን በፊት ነው በዋትሳፕ አርጋ ጠየቀችን ጥያቄ። እኔ ያለችኝ በጣም ችግር አገኘሁ አለች። ሸይጣን እያወሰወሰኝ በዓቂዳ ዝብርቅርቅ ያለ ዓቂዳ እያመጣ ተቸገርኩ። አንዳንድ ጊዜ አላህ አለ ለመሆኑ አለ ወይ እስከምል ድረስ ደረስኩ። ሰላት ብሰግድ፣ ዱዓ ባደርግ፣ ቁርአን ብቀራ ምን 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 በቃ እየተመላለሰ ጭንቅላጤን በጠበጠኝ ሸይጣን። ምን ላድርግ አለችኝ። በኢማን ይገባል። አላህ ምንድን ነው? አላህ ምንድን እንዴት ነው? ምንድን ነው እሱ የት ነው ያለው እስከምል ድረስ ደረስኩ ትላለች። እየሰገደች እየጾመች ቁርአን እየቀራች በዚህ ዓቂዳ ትጨማለቃለች። ምስኪን ወላሂ እኔ አሳዘነችኝ። እስካሁን ድረስ መልስ አልሰጠኋትም። ምክንያቱም ሌላ ዓለም ጠየቀች። ረባክሽ አዑዙ ቢላህ በይ፣ ቁርአን ቅሪ፣ ቁርአን ቅሪ፣ ቁርአን መቅራት አብዚ እና ቁርአን ትርጉሙን ለማወቅ ሞክሪ፣ ምክንያቱም አንቺ በጣም በጥፋት ነው ያለሽ ብሎኛል ትላለች። እኔ ምን ልበላት እንግዲህ ከዚህ በላይ እኮ አልላትም። እኔ ሸይጣን ነው የሚጫወትብሽና ተጠንቀቂ፣ ሁል ጊዜ ሁለት ቁል አዑዙ ቁል ወላህ ቁርአን ቅሪ፣ አዑዙ ቢላህ ሚነ ሸይጣን በይ ምናምን ከዚህ በላይ አልላትም። ግን በእውነቴ ነው የምላችሁ 5 ጊዜ ነው ኧረ እባክዎ ሼኽ ምን ላርግ ተጨነቅኩ ተቸገርኩ ትለኛለች። እኔ እንግዲህ ምን ልበላት? በዓቂዳ ገብቶ በጣም በጣም ያሰቃያታል ሸይጣን። ይገርማል። Totally ከዲን ብትወጣ እንኳን በጣም በጣም አሳዛኝ ነበር እንላለን። ልጅቷ እኮ ትሰግዳለች፣ ጾማለች፣ ቁርአን ትቀራለች፣ በመስመሩ ነው ያለችው። ግን ሸይጣን እንዴት ይጫወትባታል ታምናላችሁ? ይህ ነገር እና እንጠንቀቅ ከሸይጣን እንግዲህ። ثم قال له الشافعي لا تتكلف علم ما لم يبلغك፣ አንተ ልትደርስበት የማትችል ዕልም አትንካው አለው። አትንካው። የአላህን ማንነት እንዴት ነው ምንድነው የሚመስለው ምናምን ይህን አንተን የሚያገባ ነገር አይደለምና ወረክዝ على المخلوقات፣ አላህ የፈጠራቸው ነገር ተአምር የሆኑ ነገሮች በእነሱ ሌትና ቀን አስብና የአላህን ትልቅነት ታውቃለህ። አላህ የሚታወቀው በፈጠራቸው ነገር ነው። አይን እንዴት ያያል? ሱብሃንአላህ። አፍንጫችን እንዴት ተሰራ? እንስሳዎቹ እኛ አይተናቸው የማናቅ እንስሳ አሉ። አንዳንድ ጊዜ ወላሂ በቴሌቪዥን ሳያቸው የወፎች አይነት ማን ነው ያኒ ሰውነታቸው በ color በየአይነቱ color አድርጎ 10 20 ወፎች በዚህ አይነት ቢመጡ አንድ አይነት color፣ እግራቸው ቡኒ፣ ራሳቸው ነጭ ያለው ምን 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 ልክ አንድ አርቲስት ያደረገውና ከዛ ኮፒ ያደረካቸው ነው የሚመስሉ። ከኔ ጋር ያላችሁ ወንድሞች አይታችሁ አታውቁም? እስቲ ቴሌቪዥን ስትገቡ የእንስሶች ተአምር ምናምን ብላችሁ ግቡና በተለይ የወፎች አይነት ስታዩ ሺህ ወፍ የአንድ አይነት ዘር ስታመጡ በእውነት አንድ ማሽን አንድ ፋብሪካ በአንድ color የፈጠራቸው ነው የሚመስሉ። ልዩነት አታገኝም። ውበታቸው መስተዋት የሚመስል ጠጉራቸው ያኔ ይገርማል። ይህን የፈጠረ ማን ነው ብለህ ስትጠይቅ የአላህን ማንነት ታውቃለህ ወንድም። Okay እሺ፣ ይህ አንደኛ ነበር ኢንሻአላህ። ولذلك يا إخوة كان الإمام أحمد سيدنا إمام أحمد ምን ይሉ ነበር? ልጅ ነበራቸው ዓብዱላህ የሚባለው الإمام أحمد بن حنبل አራተኛው መዝሀብ ልጃቸው ዓብዱላህ የሚባል ነበር። እና ምን ይላል? وكان يقول سيدنا أحمد بن حنبل لابنه يعني ለልጁ يا بني ይለዋል الشافعي كالشمس للدنيا وكالعافية للبدن። ሻፊዒ ለዚህ አዱንያ ፀሐይ ሆኖ የሚያበራ እሱ ነው። ለሰውነታችን ጤና ሻፊዒ ነው። ለአዱንያ ፀሐይ ሆኖ ብርሃን የሆነው ሻፊዒ ነው ብሎ እንትን ይል ነበር። አጂብ ወላሂ። ስለዚህ እንዲያውም አሕመድ ብን ሐንበል የሻፊዒ ተማሪ ነው የነበረው። የሻፊዒ ተማሪ ነው። ደግሞ ያደንቀው ነበር። يا بني الشافعي كالشمس للدنيا፣ ለዱንያ ፀሐይ ያስፈልጋታል። እንግዲህ ሻፊዒ ለእኛ ልክ እንደ ፀሐይ ብርሃን ነው አለ። ዓፊያ ያስፈልጋናል በሰውነታችን፣ نعم ሻፊዒ በሰውነታችን ዓፊያ ነው አለ። الله أكبر።